ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ውድ ቤተሰቦቼ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮዬ በጣም ብዙዎቻችሁ የአዲስ አበባ ቤትሽ ምን ላይ ደረሰ ብላችሁኝ በ comment ም live ም ስገባ በጣም ብዙዎቻችሁ ትጠይቁኛላችሁ። እንግዲህ የአዲስ አበባ ቤቴ ምን ላይ እንደደረሰና ምን ላይ እንዳለው እሱን ላሳውቃችሁ ነው የመጣሁት ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ለመጀመሪያ ጊዜ ቪዲዮን የምታዩ ከሆነ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ ማለት ነው። እና በጣም የቻልኩትን ያክል እየጮኩ ለማውራት እሞክራለሁ። ምክንያቱም ብዙውን ጊዜ ድምፅሽ አይሰማም እያላችሁኝ ስለሆነ ስለሁሉም ነገር ወደ ጉዳዩ ስገባ እንግዲህ አዲስ አበባ ቤት ገዝቻለሁ ብዬ በሰራሁት ቪዲዮ በጣም ከፍተኛ እይታ ያለው ቪዲዮ እሱ ነው። በጣም ብዙዎቻችሁ የተደሰታችሁልኝ ቪዲዮ፣ እንዲሁም ደግሞ ብዙዎች በጣም ብዙዎች እንዲህ ስንት ዓመት አረብ ሀገር ሰርተሽ ነው ደግሞ አዲስ አበባ ላይ ቤት የገዛሽ ምናምን ያላችሁም ልጆች ነበራችሁ። ስለሁሉም ነገር ምን ተፈጠረ የምለውን እነግራችኋለሁ። እንግዲህ ቤቱ የተገዛ ከዚህም በፊትም ነግራችኋለሁ 1.7 ነበረ። እኔ እስከ 1 ሚሊዮን ነበር የከፈልኩት ቤቱ ላይ ማለት ነው። ግን ውል ነበረን። ውሉ ምንድነው የምለው እስከ 2 ወር ብሩን ከፍሎ ያልጨረሰ ወይ ደግሞ በመረካከብ ላይ ችግር ያለበት ሰው እስከ 150 ሺህ ብር ይቀጣል የሚል ውል ነበረን። ውል ተጻጽፈን ሁሉን ነገር ጨርሰን እንደምታዩት ከአንዴም ሁለቴ ቪዲዮ ሰርቼበታለሁ። በር የውጭ በር አስገብቼ ቀለም አስቀብቼ ኮርኒስ ጨርሼ ብዙ ነገር አድርጌ ማለት ነው። ከዚህ እየተመላለስኩ በጣም ከባድ ነበረ እና እንደዛ ካደረግኩ በኋላ 700 ሺህ እኔ ላይ ይቀር ነበረ። እንዳልኳችሁ የዘመድ ነበር መሬቱ። ከዚህም በፊትም በውስጥ መስመር የምታውቁ እህቶች አላችሁ። እንግዲህ ቤቱ እጅግ በጣም ካማረበት በኋላ እየቆጨው መጣ። ማለቴ እስከ 2 ያወጣል ማለት ጀመረ ሰውየው ማለት ነው። እና በዚህ መሀል ምንድን ነው እኔ ጋር ገንዘቡ ጠፋ ማለት ነው። ስንት ነው የጠፋ? 700 ሺህ። ለዛ 1 ሚሊዮንን ዘጋ ቤቱ ላይ ያለ እኔ ወጪ አውጥቼ የማሰራቸው እንትኖች ነበሩ። ውሃ ማስገባት፣ ማብራት ምናምን በጣም ብዙ ብር ነበር ያወጣው ስለሁሉም ነገር። እና እንደዛ ከሆነ በኋላ ብሩን በምንም አጋጣሚ ማግኘት አልቻልኩም። እኔ ቤቱን ስገዛ ወደ አረብ ሀገር የመመለስ ሙሉ ሀሳብ ነበረኝ። ብዙዎቻችሁ እንደምታውቁ ደግሞ እኔ ወደ ሀገር ስመጣ ትኬት ይዤ ነው የመጣሁት፣ ማለቴ ቪዛ እመለሳለሁ በማለት ማለት ነው። እና የመቅረት ሀሳብ አልነበረኝም። ግን ልጄን፣ ህይወቴን፣ ቤቴን ሳይ እንዴ ለብር ብዬ ልጄ እንደዚህ እያለቀሰ ምናምን የምለውን በጣም ለመወሰን ከብዶኝ ነበር። ስለ እውነት ለመናገር አገር ላይ ቀርቼ እሰራለሁ እንደዚህ ዛሬ ባለሁበት ሁኔታ እሆናለሁ ብዬ አላሰብኩም። ምክንያቱም ሳላስብበት ስለመጣው ነገሮች ይከብዱኛል ብዬ ፈራሁኝ። ሰው ምንድነው እኔ በአሁን ሰዓት ያጣሁት ማለት ነው የአዲስ አበባ ቤቱን አጥቻለሁ። እና ያጣሁት ወደ አረብ ስላልተመለስኩ ማለት ነው። እና በጣም ለረዥም ጊዜ ለ6 ወር ምናምን ሰውዬው already ብሩን እየሰራበት ነው። እኔም ደግሞ እዛ ጋር የጀማመርኳቸውን ስራዎች አቆምኩኝ፣ አቅም ሲያንሰኝ እዚህ ትኩረት ሰጥቼ ስራዎችን መስራት ጀመርኩ ማለት ነው። ከዛም በኋላ ሻሸመኔ ላይ ቤቶችን ስጠይቅ በጣም አሪፍ ቤት የተባለ እስከ 700 ሺህ ብር እስከ 6 ይገኛል እና አሰብኩኝ ማለት ነው። Even ካርታና ፕላን ያለው እስከ 1 ይገኛል። በጣም አስፋልት ላይ አስፋልት ዳር ምናምን እና በእርግጥ ለምሳሌ ከሸገር ወደ ሻሸመኔ ምናምን ምናምን ልትሉ ትችላላችሁ። ግን የትኛውም አካባቢ ኖረን ደስተኛ በህይወታችን ደስተኛ ከሆን እሱን ነው ማሰብ ያለብን። እና እኔ ሁሌ የምመኘው ነገር ውሃና ማብራት መሰረታዊ የሆኑ ነገሮች ካሉ መኖር እችላለሁ ብዬ ራሴን በየትኛውም አጋጣሚ ስለማሳምን ብሩን መልስልኝ ብዬ ጠየኩት ማለት ነው። እና ብሩን መልስልኝ ብዬ ስጠይቀው 150 ሺህ ብር ትቀጫለሽ፣ ምክንያቱም ያው የተባባልነው ውሉ ላይ ተጻጻፍነውን ስላልፈጸምሽ ስለኝ፣ እሺ በር አሰርቼ ኮርኒሶች እንደዚህ አሰርቼ ምናምን ምናምን አልኩትኝ። ይህ ሰው ደግሞ የምናውቀው ማለቴ በጣም የቅርብ የስጋ ዝምድና አለን። ምንም አይነት ገንዘቤን ሳያስቀር ብሬን መለሰልኝ ማለት ነው።
ባለፈው ሻሸመኔ ላይ የቤት ዋጋ ብዬ በሰራሁት ቪዲዮ ላይ ለራሴ ቤት እየገዛው ነበር እና እዚህ ሻሸመኔ ላይ ቤት ገዛው ማለት ነው። ያኛው 200 ካሬ ነበር፣ እዚህ ጋር 500 ካሬ ስፋት ያለውን ግን ደህና ቤት የሌለበትን ቤቶችን ደግሞ ቀስ ብዬ ልሰራበት፣ ምክንያቱም ከዛ የተመለሰልኝ ብር ስላለ ከነሱ ጋር አጋጭቼ እኛም እየሰራን እንሰራለን ብለን ከንዑል ጋር በደንብ ስላሰብንበት በእንደዚህ አይነት መልኩ እንግዲህ የአዲስ አበባ ቤት ቀረ ማለት ነው። በእርግጥ የዛን ጊዜ ያን ብር እዛ ቤት ላይ ባላውል ዛሬ ላይ ምንም ምንም ነገር እንደማይኖረኝ በጣም እርግጠኛ ነኝ። ምክንያቱም ገንዘብ ወዲያው ነው የሚጠፋው፣ ይባክናል እና እዛ ጋ ሆኖ እኔ ተረጋግቼ አገር ላይ ቀርቼ በጣም ብዙም ጊዜዎች ተቸግሬ ሱቅ ከፍቼ ብዙ ነገሮችን ስሞክር ያ ገንዘብ እጄ ላይ ቢኖር ኖሮ maybe እንደዚህ ዝቅ ብዬም ላልሰራ እችላለሁ። ምክንያቱም ገንዘቡን ጨፍጭፌ እንደፈለግኩ የምፈልገውን ስራ ሰራለሁ ብዬ አስባለሁ እና ሰውዬ ጋር በመሆኑ ወይ ደግሞ በቤት ላይ ብሬ በመያዙ ደስ ብሎኛል፣ እግዚአብሔር ይመስገን። ምክንያቱም ጊዜውን ጠብቆ መጥቷል። አሁን ላይ ሰው እኔ ቤት ገዝቻለሁ ማለት ነው። አሁን የገዛው ሻሸመኔ ላይ ነው እና እንደዛ ነው ውዶቼ። ሌሎቻችሁ መመክራችሁ እኔ by the way የዘመድ ባይሆን በመጀመሪያ ደረጃ ብሩ እንደማይመለስ ነው የምነግራችሁ። ስቀጥል ደግሞ በጣም over የሆነ ነገር ላይ አትግቡ። Like የኔ በጣም ማለት እኩል በእኩል ነው የቀረ ማለት ይቻላል እና እንደዛ ብሩ ቀረ። ግን እኔ እመለሳለሁ ብዬ ስላሰብኩ ነው። ግን መመለስ ስላልቻልኩ ነው እንደዛ ነገር የተፈጠረ። ብዙዎች የቅርብ ጓደኞቼ ሙሉ case ኡን ያውቃሉ። ግን ተመልካቾቼ ደግሞ በብዛት ስለምትጠይቁኝ ነው ያለው እውነታ ይሄ ነው። በዚህ ላይ ምናልባት ሁሌም ከጥፋታችን እየተማርን ስለምንመጣ maybe ከአሁን በኋላ በማደርጋቸው ነገሮች እንደዚህ አይነት ነገሮች ላላረግ እችላለሁ። እግዚአብሔር ካለ ደግሞ አመትና 2 አመት እዚህ ተቀምጬ የምፈልገውን ያክል ቤት ገዛለሁ ብዬ አስባለሁ። ስለ ሁሉም ነገር ፈጣሪ ይጨመርበት በምንኖርበት ኑሮ። ምክንያቱም ምንም የምናውቀው ነገር የለም፣ አወጣጣችን እንጂ አመላለሳችንን አናውቅምና ውድ ቤተሰቦቼ ይሄን ይመስላል ያለው ነገር ማለት ነው። በእርግጥ አዲስ አበባ ለመኖር በጣም እፈልግ ነበረ። ምክንያቱም አንደኛ ለስራ፣ ጓደኞቼ፣ በጣም ለብዙ ነገር ጉጉቴም ፍላጎቴም ነበረና ግን ያው እዚህ ሻሸመኔ ላይ even ጓደኛ የለኝ ምናምን ምናምን፣ አንድ ጓደኛ ነች ያለችኝ እና ግን ያው ነገሮች እስክስተካከሉ ድረስ የምጸጸትበት ነገርም የለም፣ የማዝንበት ነገርም የለም። ግን በየትኛውም አጋጣሚ አሸናፊ ሆኜ መገኘትን ስለምፈልግ ነው። ይሄን ልላችሁ የምችለው። ቪዲዮውን ከወደዳችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ፣ ሌላም ጥያቄ ከፈጠረባችሁ ካለ comment ላይ ጻፉልኝ። ይሄን ይመስላል እንግዲህ ቤቱ አሁን ላይ እስከ 200,000 እንደተሸጠ ነው የሰማሁት። ሰውየውም ያን ስለሚፈልግ ለዛ ነው ብሩን በቀጥታ ወዲያው ነው የመለሰልኝ። ቤቱ ከዛም በላይ ያወጣል ማለት ነው። ምናልባት ያወጣሽውን ወጪ ልትሉኝ ትችላላችሁ። እሱንም ጭምር ነው የመለሰልኝ። አይኑ እያየ ነበር በሩን የሚያሰራውትና ለዛ ወጪን ሙሉ ነው የመለሰልኝ። ያም ደግሞ መተዋወቅ፣ ዝምድና፣ ይሄ ይሄ ነገሮች አስገድዶትም ሊሆን ይችላል ብዬ ነው ማስበው። እና በጣም ደከመኝ በመጮህ፣ ፈጣሪ ሆይ። እና ድምፄ ዛሬም አይሰማም፣ ይሰማል እንደምትሉኝ ባለሙሉ ተስፋ ነኝ። እና ውድ ቤተሰቦቼ ሌላ ጥያቄ ካላችሁ፣ ሀሳብ ካላችሁ comment ላይ አስቀምጡልኝ። ወዳችኋለሁ። አመሰግናለሁ። ትላንትና አሞኛል ብዬ በሰራሁት ቪዲዮ በእርግጥ አሞኝ ነበር፣ ግን ራሴን ነው የሚያመኝና ፀሐዩም ሊሆን ይችላል። ብዙውን ጊዜ ፊቴ ላይ ሽፍታ ማበጥ ምናምን ወጥቶብኝ ነበር መላ ሰውነቴ ላይ እና ይሄን ይመስላል። ከቤት የትም አልወጣሁም ማለት ነው። ቤት ውስጥ እየታረስኩ ነኝ እና እንደዛ ነው guys። ይሄን ይመስላል። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።